የኦሮሚያ ክልላዊ መንግስት ርዕሰ መስተዳድር አቶ ለማ መገርሳ በዛሬው ዕለት የበጎ ሰው ልዩ ሽልማት ተበረከተላቸው። አዘጋጆቹ በኢትዮጵያ በአሁኑ ወቅት ታይቷል ላሉት የተስፋ ጊዜ አስተዋጽኦ ካበረከቱ የመንግስት አመራሮች ቀዳሚው አቶ ለማ መገርሳ መሆናቸውን ገልጸው አሞካሽተዋቸዋል። ኢትዮጵያ ከፋፋይና ጫና በረገጡ አስተሳሰቦች በተወጠረችበት ወቅት ወደ ከፍተኛው የስልጣን እርከን የወጡት አቶ ለማ አገሪቱን ከስጋት ወደ ተስፋ እንዳሸጋገሯት የሽልማቱ አዘጋጆች ገልጸዋል። በመድረኩ አቶ ለማ የክልል መስተዳድሮች የእርስ በርስ ግንኙነት በማጠናከር ረገድ አኩሪ ተግባር ፈጽመዋል ተብለው ተወድሰዋል። በርካታ ወጣቶችና ሴቶችን ከዝቅተኛ እስከ ከፍተኛ የስልጣን እርከን መመደባቸው፣ በንግግሮቻቸው ስለ ፍቅርና አንድነት መስበካቸው ለሽልማት እንዳበቃቸውም ተገልጿል።
ሀገራችን ዛሬ ላገኘችው ሰላም፣ ፍቅር፣ ይቅር መባባል፣ መግባባትና የሕዝቦቹ አንድነት አብይ መነሻ ናቸው። ለዚህም ክብር ልንሰጣቸው ይገባል። የ2010 ዓመተ ምህረት የበጎ ሰው ሽልማት ልዩ ተሸላሚ የኦህዴድ ምክትል ሊቀመንበርና የኦሮሚያ ብሔራዊ ክልላዊ መንግስት ርዕሰ መስተዳደር ክቡር አቶ ለማ መገርሳ ዋቆ።
ከሽልማት መርሃ ግብሩ በኋላ ንግግር ያደረጉት አቶ ለማ የኢትዮጵያን ፖለቲካ ሸርና ክፋት የተሞላበት ሲሉ ገልጸውታል። ኢትዮጵያ መስቀለኛ መንገድ ላይ ነች ያሉት ርዕሰ መስተዳድሩ ቆሻሻ ያሉትን የፖለቲካ ባህል በመተው ወደ ዴሞክራሲያዊ ስርዓት መሸጋገር አስፈላጊ እንደሆነ ጠቁመዋል።
ያንን ቆሻሻ ካራገፍን፣ ከተውን፣ በቅን ልብ በቅን አስተሳሰብ ሁሉም በተለይም ደግሞ የፖለቲካ ገበያ ውስጥ ያለን ፖለቲከኞች ለዚህ ቅን ሐሳብ ተገዢ ከሆንን፣ ስሜታችንና ፍላጎታችንን ከገደብን ኢትዮጵያ ለመለወጥ ለዘመናት የነበራትን ቆሻሻ የፖለቲካ ታሪክ አራግፋ ወደ ዴሞክራሲ ስርዓት የመሸጋገር እድሏ ቅርብ ነው። ያ ካልሆነ የለፋንበት ብዙዎች ዋጋ የከፈሉበት ከንቱ ነው የሚሆነው። ወደ ቀደመው መጥፎ የፖለቲካ ባህላችን ነው የምንመለሰው። ያ ደግሞ ውጤቱን የምናውቀው ስለሆነ በተለይም ምሁራኖቻችን፣ በተለይም ፖለቲከኞቻችን፣ ተቃዋሚም በለው ተወዳዳሪም በለው ምንም፣ ሁላችንም ከአሁን በኋላ የጥፋት ፖለቲካ ይቅርብን ብለን ለሀገራችን ለኢትዮጵያ የሚጠቅም እንደ ትውልድ ትውልድ ሊናገርለት የሚችለውን መልካም ታሪክ ጥለን ለማለፍ ተባብረን እንስራ እላለሁኝ።
በማስተማር፣ በንግድና ስራ ፈጠራ፣ በማህበራዊ ጥናት፣ በሳይንስ፣ በቅርስና ባህል መንግስታዊ የስራ ኃላፊነትን በብቃት በመወጣት ኪነ ጥበብ፣ መገናኛ ብዙሃንና ጋዜጠኝነት፣ በበጎ አድራጎትና ለኢትዮጵያ በጎ ስራ የሰሩ የውጭ አገር ዜጎች በሚሉ ዘርፎች የላቀ አስተዋጽኦ ያበረከቱ ግለሰቦች በዛሬው ዕለት ሽልማት ተበርክቶላቸዋል። የሙዚቃ ባለሙያው አበበ ብርሃኔ፣ ፕሮፌሰር ሽብሩ ተድላ፣ ጋዜጠኛ ጸጋዬ ታደሰ፣ በበጎ አድራጎት ስራቸው የሚታወቁት አቶ መኮንን ሙላት እንደዚሁም የ91 ዓመቱ ልዑል ራስ መንገሻ ስዩም ከዛሬ ተሸላሚዎች መካከል ይገኙበታል። በዲያቆን ዳንኤል ክብረት የተጀመረውና ዛሬ ለስድስተኛ ጊዜ የተካሄደው የበጎ ሰው ሽልማት ከሚቀጥለው ዓመት ጀምሮ ተቋም የመሆን ውጥን እንዳለው በመድረኩ ተገልጿል።